ሰይጣን ለምን ተፈጠረ? ይህ የማዳን ትምህርት ነው። ትኩረት ሰጥታችሁን አዳምጡኝ። ይህን YouTube subscribe፣ like እና share በማድረግ አበረታቱኝ። የወደቀው መልአክ ወይም ሰይጣን አፈጣጠርና አወዳደቅ። ሰይጣን የዕብራዊ ቃል ሲሆን ትርጉሙ አሰናካይ ወይም ጠላት፣ እንቅፋትን የሚያኖር ማለት ነው። ዲያብሎስ የግሪክ ቃል ሲሆን ትርጉሙ ከሳሽ ማለት ነው። ለምንስ ተፈጠረ? አንደኛ፣ እግዚአብሔርን ለማመስገን ተፈጠረ። ሕዝቅኤል ምዕራፍ 28 ከቁጥር 13። ሁለተኛ፣ የእግዚአብሔርን ክብር ለማጋረድ የተቀባ ወይም የተሾመ ነበር። ሕዝቅኤል ምዕራፍ 28 ከቁጥር 14። ሶስተኛ፣ ውበቱም የተፈጸመ መደምደሚያ ነበር። ሕዝቅኤል ምዕራፍ 28 ከቁጥር 12። ለምንስ ወደቀ? አንደኛ፣ በውበቱ ምክንያት ኮራ ወይም ትዕቢት። ሕዝቅኤል ምዕራፍ 28 ከቁጥር 17። ሁለተኛ፣ በልዑል እግዚአብሔር መመሰል ወይም መሆን ፈለገ። ኢሳይያስ ምዕራፍ 14 ከቁጥር 12። የኃጢአቱ ውጤት፣ አንደኛ፣ ከነተከታዮቹ ወደ ምድር ተጣለ። ሕዝቅኤል ምዕራፍ 28 ከቁጥር 17። ሁለተኛ፣ ወደፊት ደግሞ ወደ ጨለማ ጉድጓድ ወደ እሳት ባህር ውስጥ ይጣላል። ኢሳይያስ ምዕራፍ 14 ከቁጥር 15። የሰው አፈጣጠርና አወዳደቅ። ሰው በእግዚአብሔር መልክና ምሳሌ ተፈጠረ። ዘፍጥረት ምዕራፍ 1 ከቁጥር 26 እግዚአብሔር ከምድር አፈር አበጀው። ዘፍጥረት ምዕራፍ 2 ከቁጥር 7 ሰው ሕያው ነፍስ ያለው ሆነ። ዘፍጥረት ምዕራፍ 2 ከቁጥር 7 አካባቢውን ሁሉ እንዲገዛ ተፈጠረ። ዘፍጥረት ምዕራፍ 1 ከቁጥር 26 ገነትን ይጠብቃትና ያበጃትም ዘንድ በዚያ አኖረው። ዘፍጥረት 2 ከቁጥር 15 የሚመቸውም ረዳት ፈጠረለት። ዘፍጥረት ምዕራፍ 2 ከቁጥር 18 እስከ 25 ከእውቀት ዛፍ እንዳይበላ አዘዘው። ዘፍጥረት ምዕራፍ 2 ከቁጥር 16። የሰው ውድቀት። ሰይጣን ወይም እባብ ሴቲቱን አታለላት። ዘፍጥረት ምዕራፍ 3 ከቁጥር 1 ባልየው የሚስቱን ቃልን በመስማት ተላለፈ። ዘፍጥረት ምዕራፍ 3 ከቁጥር 6። ምክንያት እንደ እግዚአብሔር ለመሆን በመፈለግ። ዘፍጥረት ምዕራፍ 3 ከቁጥር 5 ከፈጣሪ ይልቅ የፍጥረታትን ድምፅ ወይም ቃል በመስማት ሴቲቱ የሰይጣንን፣ ወንዱ የሚስቱን ቃል አዳመጡ። ዛፍ ለመብላት ያማረ፣ የሥጋ ምኞት፣ ለዓይንም እንደሚያስጎመጅ የዓይን አምሮት፣ ለጥበብም መልካም እንደሆነ አየች። የኑሮ ትምክህት። ዘፍጥረት ምዕራፍ 3 ከቁጥር 6፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 16። እነዚህ ሶስቱ የኃጢአት መግቢያ መንገዶች ናቸው። ሰይጣን ሰውን ፈትኖ የሚጥለው በእነዚህ በሶስት መንገዶች ተጠቅሞ ነበር። ጌታ ኢየሱስ የተፈተነበት ታሪክ ከማቴዎስ 4 ከቁጥር 1 እስከ 10 በማንበብ እነዚህ ሶስት ነጥቦች ማግኘት ይቻላል። የኃጢአት ውጤቶች በሰው ላይ፣ አንደኛ፣ ራቁትነት ወይም ጉስቁልና፣ ነውር በሰው ላይ መጣ። ዘፍጥረት ምዕራፍ 3 ከቁጥር 7። ፍርሃት ወይም ሽሽት ተጀመረ። ዘፍጥረት 3 ከቁጥር 8 እስከ 10። እርግማን መጣ። ዘፍጥረት ምዕራፍ 3 ከቁጥር 16 እስከ 21። ከገነት ተባረሩ። ዘፍጥረት 3 ከቁጥር 22 እስከ 24። ሰው ሰውን መበደል ጀመረ። ዘፍጥረት 4 ከቁጥር 1 እስከ 8። የሰው የልብ ሐሳብ ክፉ ሆነ። ዘፍጥረት ምዕራፍ 6 ከቁጥር 5። ሰው ሁሉ ኃጢአተኛ ሆነ። ተወልዶ እስከ ሞት ሕግን በመጠበቅ ጸንቶ የሚኖር ማንም ሰው የለም። ሮሜ ምዕራፍ 3 ከቁጥር 20። ስለዚህ ሰው ሁሉ ሕግን በመተላለፍ የተነሳ የተረገመ ሆነ። ገላትያ ምዕራፍ 3 ከቁጥር 10። ሰው ሕግን ሁሉ ቢጠብቅ ነገር ግን በአንዲቱ ለምሳሌ አትመኝ ቢስት በሁሉ ተጠያቂ በደለኛ ይሆናል። ያዕቆብ ምዕራፍ 2 ከቁጥር 10። ስለዚህ ሰው ሁሉ በዕድሜ ዘመኑ አንዴ ቢስት እንኳ መጽደቅ አይችልም ነበር። ከዚህ የተነሳ በሰው ግምት ጻድቅ የሚባሉ እንኳ ሁሉም በሚያውቀው በእግዚአብሔር ፊት ኃጢአተኞች ናቸው። ሮሜ ምዕራፍ 3 ከቁጥር 23፣ ሮሜ 5 ከቁጥር 12፣ እንደዚሁም መክብብ ምዕራፍ 7 ከቁጥር 20። ሰው በእግዚአብሔር ፊት ጻድቅ ሊሆን አይችልም። ኢዮብ ምዕራፍ 4 ከቁጥር 17፣ እንደዚሁም ምዕራፍ 9 ከቁጥር 2፣ ሮሜ 3 ከ20። አንድም ስንኳ ጻድቅ የለም። መዝሙር 14 ከቁጥር 2፣ ሮሜ ምዕራፍ 3 ከቁጥር 11። ጻድቃን የሚባሉ እንኳ ኃጢአት ያደርጋሉ። መክብብ ምዕራፍ 7 ከቁጥር 20። ጽድቃችን እንኳ በፊቱ በቂ አይደለም። ኢሳይያስ 64 ከቁጥር 6። ሕግን በመፈጸም በእግዚአብሔር ፊት መጽደቅ አይቻልም። ሮሜ ምዕራፍ 3 ከቁጥር 20፣ ገላትያ ምዕራፍ 2 ከቁጥር 16፣ ኤፌሶን ምዕራፍ 2 ከቁጥር 8። በሰው ልጆች መካከል የጽድቅ ልዩነት የለም። ሮሜ ምዕራፍ 3 ከቁጥር 22። ጸጋው በእምነት ያጸድቃል። ሮሜ ምዕራፍ 3 ከቁጥር 22 እስከ 25።
አምላክ ሰውን ለማዳን ያዘጋጀው መፍትሄስ ምንድን ነው? ማንም ሰው ራሱን ማዳን በምንም መንገድ አይችልምና እግዚአብሔር ራሱ ሰውን የሚያድንበት መፍትሄ አዘጋጀ። ልጁን መድኃኒት እንዲሆን ላከው። አንደኛ ዮሐንስ ምዕራፍ 4 ከቁጥር 14። አስቀድሞ እግዚአብሔር ልጁን ከመላኩ በፊት በብሉይ ኪዳን ውስጥ ስለሚመጣው መድኃኒት በምሳሌ ያሳይ ነበር። ለምሳሌ አዳም እርቃኑን ለመሸፈን ሲል በራሱ እጅ ቅጠል ሰፍቶ አገለደመው። እግዚአብሔር ግን የአዳምን ገመና ራሱ እግዚአብሔር ባዘጋጀው ቁርበት ሸፈነለት። ይህም የአዳምን የኃጢአት ውጤት ለመሸፈን አንድ እንስሳ ሞቷል ማለት ነው። እርሱም የኢየሱስ ምሳሌ ነበር። ዘፍጥረት ምዕራፍ 3 ከቁጥር 2። ከሴቲቱ የሚወለደው የእባቡን ራስ እንደሚቀጠቀጥ አምላክ ትንቢት ተናገረ። ዘፍጥረት ምዕራፍ 3 ከቁጥር 5። ለእስራኤል ልጆች ለኃጢአት ስለሚዋሰው በግ በምሳሌ አስተምሯቸው ነበር። ዘሌዋውያን ምዕራፍ 4። በብሉይ ኪዳን መጻሕፍት ውስጥ በጥላና ምሳሌ መልክ ጌታ ኢየሱስ በብዙ መቶዎች በሚቆጠሩ ስፍራዎች ወይም ጥቅሶች ውስጥ እናገኘዋለን። በብሉይ ኪዳን የተገለጡ ነገሮች በሙሉ ጥላ ሲሆኑ አካሉ ግን የክርስቶስ ነው። ቆላስያስ ምዕራፍ 2 ከቁጥር 16። የዘሌዋውያን ምዕራፍ 4 በግ ምሳሌነት እና ትርጉሙ አንድ ሰው አንዲትን ትእዛዝ ቢተላለፍ ለኃጢአት መስዋዕት የሚሆን ነውር የሌለበት ወይፈን፣ በግ ወይም ፍየል ይዞ ይቀርባል። እጁንም በወይፈኑ ራስ ላይ ጭኖ ኃጢአቱን ለእግዚአብሔር በመናዘዝ ያሸክመዋል። ወይፈኑም ያርደዋል። ካህኑም ደሙን ወስዶ በመገናኛው ድንኳን ፊት ሰባት ጊዜ ይረጨዋል። በአዲስ ኪዳን የዚህ ምሳሌ ትርጉም ነውር የሌለበት በግ ኢየሱስ ነው። ጌታ ኢየሱስ ራሱ ስለኛ ኃጢአት አቀረበ፣ ኃጢአታችንን ሁሉ ተሸከመ። የእግዚአብሔር በግ ለኃጢአታችን ታረደ ወይም ሞተ። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 7፣ ራእይ ምዕራፍ 5 ከቁጥር 9። የብሉይ ኪዳን የእንስሳት መስዋዕት ለምን ቀረ? ጌታ ኢየሱስ እስከ ሞት ድረስ ለምሳሌነት የተሰጠ ነበርና። ዕብራውያን ምዕራፍ 9 ከቁጥር 10። የፍየሎችና የበጎች ደም ኃጢአትን ሊያስወግድ አይችልምና። ዕብራውያን ምዕራፍ 10 ከቁጥር 4። ሥርዓቱ የተሰጠው ለዓለም ሕዝብ ሳይሆን ለእስራኤል ብቻ ነበር። ዘሌዋውያን ምዕራፍ 4 ከቁጥር 2። መፍትሄው ከአምላካችን ዘንድ። ሰው በማናቸውም ሁኔታ በመልካም ሥራ ሁሉ በእግዚአብሔር ፊት ፍጹም ሊሆን ወይም ሊጸድቅ አይችልምና እግዚአብሔር ራሱ ዓለም ሳይፈጠር በፊት ለሚጠፋው ሰው መፍትሄው ከአምላካችን ዘንድ። ሰው በማናቸውም ሁኔታ በመልካም ሥራ ሁሉ በእግዚአብሔር ፊት ፍጹም ሊሆን ወይም ሊጸድቅ አልቻለምና እግዚአብሔር ራሱ ዓለም ሳይፈጠር በፊት ለሚጠፋው የሰው ልጅ ያቀደው የመዳን መንገድ ገለጠው። ይህ መንገድ ጸጋ ይባላል። ጸጋ ማለት ለማይገባው ማንነት እንዲሁ የሚሰጥ ማለት ነው። ይህ የሰውየውን ጥሩነት በማየት ሳይሆን እንዲሁ ከሰጪው ደግነት የተነሳ የሚሰጥ ነፃ ስጦታ ነው። ከሰውየውም የሚጠበቀው በቸርነት የተሰጠውን ጸጋ በእምነት መቀበል ብቻ ነው። የጸጋው አሰራር እግዚአብሔር ቃል ሥጋ ሆነ። እግዚአብሔር ቃሉን ወይም ልጁን የዓለም መድኃኒት ሊሆን ላከው። የእግዚአብሔር ልጅ ኢየሱስ ማቴዎስ ምዕራፍ 16 ከቁጥር 16 ሕግን በሙሉ ፈጸመ፣ ከቶም ኃጢአትን አላደረገም። ዕብራውያን ምዕራፍ 4 ከቁጥር 5፣ ዕብራውያን ምዕራፍ 2 ከቁጥር 14 እስከ 18። እግዚአብሔር ልጁን በእኛ ምትክ እንዲሞት እኛ ደግሞ በእርሱ ጻድቅ እንድንሆን እንድንጸድቅ አደረገ። የዓለም ሕዝብ ሁሉ ኃጢአትን አድርገዋል፣ ሕግን በመጠበቅ ሊጸድቁ ስለማይችሉ ርጉም ሆኑ። ጌታ ኢየሱስ ክርስቶስ የሰውን ሥጋ ለብሶ ኃጢአትን አያውቀውም፣ ሕግን ሁሉ ፈጽሟል። እርሱ ስለኛ ፋንታ ርግማን ሆነ። ገላትያ ምዕራፍ 3 ከቁጥር 13። በእኛ ላይ ያለው ኃጢአታችን በመሸከም ኃጢአት በማያመጣውን ርግማንና ሞት በራሱ በመውሰድ እኛ ነፃ እንድንሆን አደረገ። ኢየሱስ የዓለምን ኃጢአት ሁሉ ተሸክሟል። ነገር ግን ሰው ለማዳን ከፈለገ በኢየሱስ ሥራ ብቻ እንደሚጸድቅ ማመን አለበት። አንድ ሰው በኢየሱስ ክርስቶስ ሲያምን ምን ይሆናል? በኢየሱስ ክርስቶስ ያመነ ሰው አንደኛ የዘላለም ሕይወት አለው ወይም አይጠፋም። ዮሐንስ ምዕራፍ 3 ከቁጥር 16። ሁለተኛ ከሞት ወደ ሕይወት ተሸጋግሯል፣ ወደ ፍርድ አይመጣም። ዮሐንስ ምዕራፍ 5 ከቁጥር 24። ሶስተኛ ኩነኔ የለበትም። ሮሜ ምዕራፍ 8 ከቁጥር 1። አራተኛ በሕግ ጉዳይ አይጠየቅም። ሮሜ ምዕራፍ 6 ከቁጥር 14። አምስተኛ ከኃጢአቱ ታጥቧል፣ ጸድቋል፣ ተቀድሷል።
አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 11። ስድስተኛ፣ ዳግመኛ ተወልዷል። ዮሐንስ 1 ከቁጥር 12። ሰባተኛ፣ የእግዚአብሔር ልጅ ሆኗል። ሮሜ ምዕራፍ 8 ከቁጥር 14 እስከ 17 እንዲሁም ገላትያ ምዕራፍ 4 ከቁጥር 6። ስምንተኛ፣ አዲስ ፍጥረት ሆኗል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17። ዘጠነኛ፣ ኃጢአቱ ተሰረዩለታል። ሮሜ ምዕራፍ 4 ከቁጥር 5 እስከ 8። አስረኛ፣ የዘላለም ፍጹም ሆኗል። ዕብራውያን ምዕራፍ 10 ከቁጥር 14። 11ኛ፣ ያለምንም ሥራ በእምነት ብቻ ጸድቋል። ኤፌሶን ምዕራፍ 2 ከቁጥር 8። 12ኛ፣ የጸጋ ስጦታ ተሰጥቶታል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11። 13ኛ፣ በመንፈስ ቅዱስ ታትሟል። ኤፌሶን ምዕራፍ 1 ከቁጥር 13። 14ኛ፣ መንፈስ ቅዱስ በውስጡ ገብቶበታል። ዮሐንስ ወንጌል ምዕራፍ 7 ከቁጥር 38። 15ኛ፣ በአብ ቀኝ ተቀምጧል። ኤፌሶን ምዕራፍ 2 ከቁጥር 4 እስከ 8። ለመዳን ምን እናደርግ? ጌታ ኢየሱስ ብቻ ለምን መረጠን? ምክንያቱም እርሱ ብቻ አዳኝ ስለሆነ። ኢሳይያስ ምዕራፍ 43 ከቁጥር 11 እንዲሁም ሐዋርያት ሥራ ምዕራፍ 4 ከቁጥር 12። ለኃጢአታችን የሞተው እርሱ ብቻ ስለሆነ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 15፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3። ሶስተኛ፣ ከኃጢአት የማይነጻው የእርሱ ደም ብቻ ስለሆነ። አንደኛ ዮሐንስ ምዕራፍ 1 ከቁጥር 7። አራተኛ፣ በእርሱ ብቻ ወደ አብ ስለምንደርስ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 5 እስከ 6፣ ኤፌሶን ምዕራፍ 2 ከቁጥር 18። አምስተኛ፣ ሕይወት እርሱ ብቻ ስለሆነ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 6። ውድ ቤተሰቦቼ፣ አሁንም እንደዚህ አይነት ትምህርታዊ የሆነ ቪዲዮዎች ይዤ እመጣለሁ። ለሌሎች እንዲደርስ share አድርጉ። ሌላ ጊዜ የሚሰራው ቪዲዮ እንዲደርሳችሁ ደግሞ subscribe አድርጉ። እንደዛ like እያደረጋችሁ አበረታቱን። ተባረኩ።